الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم. في أركان አሁን ደግሞ ማዕዘናት ናቸው። التي ያችናት تلزم ግድ የምትል فيها በሷ በውስጧ ላይ الطمأنينة መረጋጋትን ግድ የሚያስብልን ነገር። الأركان የሶላት ማዕዘናቶች التي ያቺ تلزمه ግድ የምታስብለው فيها ውስጧ እኮ الطمأنينة መረጋጋትን أربعة አራት ናቸው። الركوع ሩኩዕ ሲሆን መረጋጋት አለበት። ፈጥኖ ማድረግ አይችልም። ከሩኩዕ ፈጥኖ መነሳት አይችልም። والاعتدال ቀና ካለ በኋላ ወደ ስጁድ ፈጥኖ መሄድ አይችልም። والسجود ስጁድ ሲያደርግ እንደዚሁ፣ والجلوس ሲቀመጥ ደግሞ بين السجدتين በሁለቱ ስጁድ መካከል። እንግዲህ በሁለቱ ስጁድ መካከል ሲቀመጥ አንዳንዶቹ ያን ያህል አርካን ይሄ መረጋጋት የሚባለው ይሄ الطمأنينة የምንለው ነገር አያስፈልግም ያሉ አሉ ሐነፊዮችና መሰሎቻቸው። እዚህ ጋር የተሻለ ግን ሐንበሊዮችም ሻፊዮችም ሄድ ላይ ግን መረጋጋቱ አርካን እንደሆነ ነው። ይሄ ማለት ሰውየው ሳይረጋጋ ከሰገደ ሶላቱ ባጢል ነው ማለት ነው። በተለይ ይሄ መረጋጋት የሚባለው ነገር እሳቸው ሲጠቅሱት الطمأنينة አሉ هي እሷ سكون ረጋ ማለት ነው። بعد በኋላ حركة ከአንድ እንቅስቃሴ በኋላ ሰከን ማለት ነው። እዛው ላይ መቆየት ማለት ነው። መስከን ማለት ነው። እዛው ጋር መርጋት ስኩኑ መርጋት ነው። بعد በኋላ حركة ከእንቅስቃሴ በኋላ بحيث ሁኔታው እኮ ይሄ يستقر የሚመለስ የሚያስተቂሩ የሚሰብተው ነው። كل عضو ሁሉም የሰውነት አካል محله ቦታው ላይ بقدر سبحان الله ሱብሃንአላህ የሚያህል ቀድር እንኳ ዝቅ ማለት ትንሽ ማለት ይሄ ዝቅተኛው የመጨረሻው ነው። ሩኩዕ አረጋ ልክ ጎንበስ ካለ በኋላ የሱብሃንአላህ ቀድር አንድ ሰው ረጋ ብሎ ሱብሃንአላህ የሚያህል ቀድር ቢያንስ ያን ያህል መረጋጋት መኖር አለበት በትንሹ። ሩኩዑ ካረገ በኋላ ከስጁድ ቀና ሲል ቁጭ ይላል። ልክ ቁጭ ካለ በኋላ የሱብሃንአላህን ቀድር ዝም ቆየት ይላል። ከዛ በኋላ ትንሹ ነው የመጨረሻው ዝቅተኛ ነው። ከዚህ ከፈጠነ ልክ እንደዚህ ነው ሶላት ይበላሻል። ከዚህ በኋላ ግን አተህያቱ ያልተህያቱ መቀመጥ ላይ ፋቲሃ ላይ ተፈቀጠቀስ ለምን የግድ እነሱ ላይ ድሮም ስኩን አላቸው። ጦሚና የሚባለው ግድ መኖር አለበት። አልሐምዱ ሲቀራ ያ ነገር አለ ተብሎ ነው እንጂ ቅያም ላይ ግድ ነው። እንግዲህ ቅድም እንዳልነው አንዳንዶቹ ችግር የለውም ያሉ አሉ። በይነ ስጅደት የሚመሳሰል ያለው መቀመጥ ስጁድ ያረጋል። ከስጁድ ተመልሶ ቀና ይላል፣ ከዛ ይቀመጣል። እቺ መቀመጧን እንግዲህ ችግር የለውም አንዳንዶች መረጋጋት ብለዋል። ይሄ ግን ደካማ ቀውል ነው። መረጃውም ደከም ያለ ነው። የተሻለና ብዙ ዑለሞች ወዱበት ሐዲስ የሚያሳየን ያ ሶላቱን ሲያበላሽ አንድ ሰሐባ ረዲየላሁ ዐንሁ ረሱል ሰለላሁ ዐለይሂ ወሰለም ሲመክሩትም ይሄን ብለውታልና ይሄ ነው ግልጽ የሆነ መረጃ። ኸይር أسباب السجود في أسباب السجود ስጁድ ደግሞ ምክንያት የሚሆኑ ሳህውን የዘነጋ ሰው أسباب السجود السهو أسباب ምክንያቶች سجود السهو ስጁድ السهو ለማድረግ ምክንያቶች أربعة አራት ናቸው በሻፊ መዝሀብ። الأول የመጀመሪያው ترك መተው ነው አሉ بعض من أبعاد الصلاة بعض የሚባሉ የሰውን የሶላት አካላቶችን መተው ነው። من أبعاد الصلاة أبعاد የምንላቸው ሰባት ሶላቶች አሉ። ለምሳሌ ተሸሁድ፣ መቀመጥ፣ ሶላት ማድረግ በረሱል ሰለም ከነዚህ መተው ነው። أو بعض البعض ወይ ደግሞ ከሱስ ከፊሉን መተው ነው። ለምሳሌ ተሸሁድ አወል የተወሰነ መተው፣ ሰላቱ ዐለይሂ ወሰለም ሁሉን አለማለት ወይ ቁኑቱን ግማሹንና ግማሹን ይተዋል። ስለዚህ ሁለት ነው ያለው እዚህ ጋር። መጀመሪያ ترك بعض من أبعاد الصلاة أبعاد ሶላት የምንላቸው እነዚህ ሰባት በኋላ ምን ጠቅሳቸዋል? እነ ተሸሁድ አወል መሳሰላት እነሱ መተው ስጁድ ያስፈልጋል ነው። أو بعض البعض ያ أبعاد የምንለው ሶላት ውስጥ ከፊሉን አድርጎት ከፊሉን መተው። ለምሳሌ ቁኑት ከሻፊ መዝሀብ ላይ ቁኑት ሱና ነው። የተወሰው ስጁድ ያስፈልገዋል። ስለዚህ ቁኑት የሚደረገው ሙሉ ይጠቀሳል። ከዛ ውስጥ ከፊሉን መተው ወይ ደግሞ አተህያቱ አለ ተህያቱ ግማሹን ብሎ ግማሹን አለማለት ይሄ ምን ይባላል? أو بعض البعض ይባላል። ከ أبعاد ሶላት ከፊሉን ትቶ ከፊሉን ማድረግ ማለት ነው። ኸይር መርሐባ። الثاني ሁለተኛው ሳ فعل ድርጊት ነው። ما يبطله የሚያበላሸው عمده ስራዬ ብሎ ሲሰራው የሚያበላሸው ሆነ። ولا يبطله አያበላሸውም እኮ سهوه ረስቶ ቢያደርገው إذا فعله ሰራው ጊዜና ነው ማለት ناسيا ዘንግቶ ካላደረገው። እንግዲህ ስራዬ ብሎ ቢሰራው ሶላቱ ይበላሻል። ስራዬ ብሎ ባያደርገው ደግሞ ረስቶ ካደረገው ደግሞ ሶላቱ አይበላሽም። እንዲህ አይነት ድርጊት ካለ ሰውየው ስጁድ ሰህው ያስፈልገዋል። ለምሳሌ ንግግር ሶላት የሰገዳችሁ እያለ ደንግጣችሁ አንተ ብትሉ የሆነ ችግር ተፈጥሮ አደጋ ብትሆን ምን ይባላል? ይሄ ሰው ነው ዘንግቶ ነው ሰው እያለ ሶላት አይበላሽ። አንዱ ስራ ብሎ አንተ ቢልሽ እያወቀ ሶላት ይበጥላል። ስለዚህ እንደዚህ አይነት ነገር ስጁድ ያስፈልጋቸዋል ማለት ነው። እንደ ከላም ነቅሉን ማዛወር ነው። ሩክንን ማዕዘን ቀውሊ የንግግር ማዕዘን የሆነን ማዛወር ነው። ኢላ ገይሪ ውጭ መሐልህ ከቦታ ውጭ አንድ ማዕዘን ቀውሊ ማዕዘን ሲባል ሁለት አይነት ነው። ሩክኑል ቀውሊ፣ ሩክኑል ፊዕሊ። ሩክኑል ቀውሊ ማለት የንግግር ማዕዘን እንደ አተሕያቱ ፋቲሃ መቅራት የመሰለ ምን ይባላል? ሩክኑል ቀውሊ የንግግር የሆነ ማዕዘን። ፋቲሃ መቅራት አርካን ነው፣ ግን አርካኑ ፊዕል አይደለም ንግግር ነው። አፏን ንግግር ስላቸው በቃላት የሚባል ነው ማለት ነው። የአላህ ንግግር ነው። እንደ አተሕያቱ ደግሞ እንውሰድ፣ ቀለል የሚልልን እሱ ነው። አተሕያቱ ጋር ስንመጣ ደግሞ ይሄ ሩክኑል ቀውሊ ነው፣ ፊዕሊ አይደለምና በውስጡ አለ መቀመጡ ደግሞ ፊዕሊ ይሆናል። ኢላ ገይር ያለ ቦታው ማድረግ ለምሳሌ አተሕያቱ ማለት ያለበት ቦታ ላይ ተቀምጦ የአተሕያቱ በላይ ሆኖ ቆሞ እያለ ፋቲሃ መቅራት እያለበት አተሕያቱ ቢቀራ፣ ቆሞ እያለ ደግሞ ፋቲሃ መቅራት እያለበት አተሕያቱ ቢቀራ፣ ተቀምጦ እያለ አተሕያቱ መቅራት እያለበት ፋቲሃ ቢቀራ ቢገለባብጠው ምን ያደርጋል ማለት ሰውዬ ስጁድ ሰህው ያደርጋል። الرابع አራተኛው ኢቃዑን መውደቁ ነው። ሩክኑል ፊዕሊ የድርጊት የሆነው ማዕዘኑ እኮ እንደ ስጁድ እንደ ርኩዕ የመሳሰሉ مع احتمال الزيادة ከዚያዳ ጋር አንድ በአንድ ኢንሻአላህ ከመጡት እናየዋለን። ካልሆነ ለየብቻው ተመልሰን ማየታችን የማይቀር ነው። የመጀመሪያው ላይ እንግዲህ ይሄን ካሉ በኋላ في أبعاد الصلاة የአብዓድ الصلاة ምንድን ናቸው? ሰብዓቱ ሰባት ናቸው። التشهد الأول የመጀመሪያው ተሸሁድ أبعاد الصلاة ይባላል። የሶላት ክፍሎች ሱና የምንላቸው ናቸው። ሱና የምንላቸው ናቸው። ተሸሁድ አወል የመጀመሪያው ተሸሁድ ይሄ አራቱ ሶላት ላይ ይገኛል ከስልክ ውጭ መግሪብ ላይም ብትሉ ማለት ነው። ስለዚህ ተሸሁድ አወል ረስቶ ብድግ ያለ ሰውዬ ምን እንለዋለን? መጨረሻ ስጁድ ሰህው ያድርግ እንለዋለን። ወቁዑዱ መቀመጥ ተቀምጦ አተሕያቱ ያላለ ሰው ምን ያደርጋል ነው ጥያቄው። ይሄን ተሸሁድ ተቀምጦ አተሕያቱ አላለም፣ ከዛ ብድግ አለ። ይህም ሰው ስጁድ ሰህው ያስፈልገዋል። ተሸሁዱም ሌላ ነው፣ ወከዛ መቀመጡም ሌላ ነው። አብሮ ከተነሳ ግን ሁለት ነገር ረስቷል። ለሁለቱ ግን ሁለት ስጁድ ሰህው አንድ ስጁድ ሰህው የሚያስፈልገው ማለት ነው። والصلاة على النبي فيه በረሱል صلى الله عليه وسلم ሰለዋት ማውረድ፣ والصلاة على آله በረሱል صلى الله عليه وسلم ተከታዮችና እንዲሁም በሰዎች ላይ ሰለዋት ማውረድ في التشهد الآخر የመጨረሻ ተሸሁድ ላይ صلاة على النبينا آل التشهد የሚለው ምን ላይ ነው? መጨረሻ ተሸሁድ ላይ ነው። اللهم صل على محمد وعلى آل محمد የሚለው ማለት ነው። ይሄ ተሸሁድ አኺር ላይ ነው። ይሄ ላይ ያላለ ሰው ስጁድ ያስፈልገዋል። ለምን? ዋጅብ ነውና። ረሱል ሰለላሁ ዐለይሂ ወሰለም ሰሐባዎችንም አዟቸዋል። ያኔም ከማ يعلمون الصلاة ሶላት አብዱላህ ብን አባስ ወይም አብዱላህ ብን ዑመር ሲያወሩ ረሱል ሰለላሁ ዐለይሂ ወሰለም እንደሚያስተምሩን ሶላዋቱንም እንዴት እንደምናደርግ አስተምሮናል ብሎ ልክ ሶላት እንደምናስተምረው ብሎ ጠበቅ አድርጎ ተናግሯል። ተሻሽ መዝሀብ የሄዱት ይሄ ነው። የተሻለ ቀውል እሱ ነው። ወልቁኑቱ ቁኑት ማድረግ ሱብሒ ላይ ቁኑት ማድረግ ምንድን ነው ነው? ሐነፊዮች ቢድዓ ነው ብለዋል። አንዳንድ ሰው ዋህቢያ ይላል እንዲህ የሚል ሰው ሐነፊዮች ቢድዓ ነው ብለዋል። አይቻልም አቋማቸው። ማሊክዮች ደግሞ ካደረገ አደረገ ካላደረገም አላደረገ የተሻለው ግን ቢተወው ነው ብለዋል። ቢተወው ነው ብለዋል። ሻፊዒዮች ግን ሱና ነው የሚል አቋም ይዘዋል። የተሻለ እዚህ ላይ ቀውሉ ግን ግልጽ ሰሪሕ መረጃ የሚያሳየን ሐዲሶቹ ወደ ውስጥ አንገባ ፊቂህ ስለሆነ ሰፊ ነው ስለምንቀራው የለም ያሉ ዑለሞችና አይቻልም ያሉ ዑለሞች የተሻሉ ናቸው ቁኑት ላይ። ስለዚህ ቁኑት አይደረግም፣ ባለማድረጉም ስጁድ ሰህዊ አያስፈልግም። والصلاة والسلام على نبينا محمد برسول صلى الله عليه وسلم صلوات مورد وعلى آله بتكتوات وصحبه فيه በዚህ ስለም ግድ ይላል ማለት ነው። ያው እንትን ላይ ቁኑት ላይ ብዙ አላልኩም። ኢንሻአላህ ያው ይሄ ነገር ተደጋጋሚ መምጣት ስለማይቀር አላህ ብሎ ካቆየን ኪታቡን እዚህ ያለው ጃሚ የሚባለው ፊቅህ እንጨርሰዋለን ብዬ ተስፋ አደርጋለሁና እንግዲህ የተወሰነ ቦታ ላይ ማውራታችን አይቀርም። አሁን ግን አጠር ባለ መልኩ ያው የአራት መዝሀብ ከጠቀስን በኋላ ይህን ብለናል። ሐንበልዮች ማድረጉም አለማድረጉም ችግር የለው ወደሚል ቀውል ሄደዋል። ግን እዚህ ላይ ግልጽ ሰሪሕ መጣው ቅድም ያልነው ሐነፊዎች ሄዱበት እንደውም የተሻለ ነው፣ አይቻልም።
في مبطلات الصلاة ሶላትን የሚያበላሹ ነገራቶች። تبطل الصلاة ሶላት ትበላሻለች بأربع عفوا ب14 በ14 خصلة አይነታዎች بالحدث حدث الأكبر حدث الأصغر በአንድ ቀውል حدث الأكبر حدث الأصغر حدث الأوسط የትኛውም ብቻ ግን ውዱ ሚፍታ ጀናብተኛ የሚሆን ትልቁ ሀይዱ የሚምጣ በአጠቃላይ ሐደስ የምንላቸው ሁሉ ከተገኙ ሶላቱ ይበላሻል። ሐደስ የምንለው ውዱ መፍታትን የመሰለ እንደዚህ ሌሎች ነገር وبوقوع በመውደቁ ነው። النجاسة ነጃሳ ሲወድቅበት ነው። ምን ላይ ልብስ ላይ ወይ ደግሞ ሰውነቷ إن لم تلق ካልተወረወረች حالا ቶሎ من غير ውጭ ሆኖ حمل የማይሸከማት ሆኖ የምንሸከመው ነጃሳ ከሆነ የግድ ሶላት ይበላሻል። የመጀመሪያው ነው وبوقوع النجاسة ነጃሳ ሲወድቅበት። አሁን ለምሳሌ ጃኬታችን ላይ የሆነ ነጃሳ ቢወድቅብን ወይ ነጃሳ ከላይ የሆነ ሰው ሽንት ጠብ ቢያደርግበት ጃኬቱ ላይ ብቻ ከሆነ ያኔ እኛ ምን ላይ إن لم تلق እንግዲህ ካልተወረወረ ቶሎ ካልወረወረ ብሎና ቶሎ ጃኬታችን ወለቅ አድርገን ጣል ካረግን ወደ ራቅ አድርገን ያኔ ችግር ሶላታችን እንቀጥላለን። من غير حمل ሳንሸከማት ከሆነ የተሸከመ ነጃሳ ግን የግድ መታጠብ አለ። ፀጉራችን ላይ ነጃሳ ቢገኝ ይሄ ነጃሳ አብሮን ተሸክሞ ያለው ነጃሳ ነው። ስለዚህ ያኔ ግን ሶላታችን የተበላሸ ይሆናል። وانكشاف العورة ገላ ነውር ገላ መገለጡ ነው። إن لم تستر ካልተሸፈነች حالا ቶሎ ካልተሸፈነች ሰው እዚህ ላይ ነው አላህ መፍራት አለብን። በተለይ ወንዶች መጀመሪያ ወንዶች ላይ ይሄ በኋላችን አካባቢ ይገለጣል። ቲሸርት አጭር ቲሸርት እናደርጋለን ፋሽን ተብሎ ከዛም በኋላ ሰውነታችን የተገለጠ ሶላታችን እንሰግዳለን። ለፍተንም አላህ ዘንድ የሚያስቆጣ ነገር ማግኘት ተገቢ አይደለም። እንደዚህ ቦታ ላይ ሲሆን መጠንቀቅ አለብን። አንድ ሰው የሆነ ስራ ትሰራለህ ደሞዝ ታገኛለህ ተብሎ ይሄን ካሟላህ ነው ይሄን ከሰራህ ግን ደሞዝ አትሰጥም የሚባል ሰው ይለፋል። በጠዋት መግባት ካለ በጠዋት ይገባል። እንግዲህ አላህ ዘንድ የውመል ቂያማ የምናገኘው አጅር የውመል ቂያማ አላህ የምንጠየቅበት ነገር ነው። እንደው አላህ ልንፈራ ይገባል። በመሰረቱ አንድ ሰው ሙስሊም የተባለ ሰው አለባበሱ ረሱል ሰለላሁ ዐለይሂ ወሰለም ባዘዙት መሆን አለበት። አንዱ ጌታ መገለጫችን እሱ ነው። አንዳንዱ ሰው እወዳችኋለሁ፣ አፈቅራችኋለሁ፣ ናፈቅኩኝ፣ ናፍቆት አቃጠለኝ ምናምን እያለ አሽቁ እንዲያረግኝ ይላሉ። ጸጉራቸውን ባላግባቡ አይቆረጡ፣ በአግባቡ አይቆረጡም። ከዛ ልብሶቻቸው የአውሮፓን መስል ይከተላሉ። ቀልባቸው ላይ ውዴታ ያለው የረሱል ሰለላሁ ዐለይሂ ወሰለም አለባበሳቸው የሚከተለው የአውሮፓ ጸጉር አቆራረጣቸው የአውሮፓ ነው የሚከተለውና እንዴት እንደሆነ ቀልባቸው ረሱል ሰለላሁ ዐለይሂ ወሰለም ጋር መላው ሰውነታቸው ደግሞ አውሮፓ ጋር ይሄ ነገር አይደለም። ረሱል ሰለላሁ ዐለይሂ ወሰለም إذا صلحت صلح الجسد كله ቀልባችን ሲስተካከል መላው ሰውነት አካላችን ይስተካከላልና ራሳችንን እናታል። ወከዛሊክ ሴቶችም አላህ ልንፈራ ይገባል። አጫጭር ልብስ እየለበስን ወንድ አሳጥር ሲባል ሴቷ የምታሳጥረው ደግሞ አሁንም አንዳንድ ፋሽን የተባለ ሙድ የተባለ ሐታ አንዳንድ ቦታ የሚያሳዝን ሁኔታ መንዙማ ይደረግና መንዙማ ዩኒፎርም ታደርጋለች ሽርጥ ነገር ከዛ መላው የሚጣበቀው ሰውነት አጣብቃ የሚያብጠውን አሳብጦ ይሄዳል። ይሄ አላህ መፍራት አለብን። ሸሪዓ የሚወደው አይደለም። አላህ ልንፈራ ይገባል። ሴት ልጅ በመሰረቱ አለባበሷ ሸሪዓ በሚፈቅደው መሆን አለበት። የትኛውም የሰውነት አካሏ ሊታይ አይገባም። ይሄ ነው አንድ ሴት ልጅ ረሱል ሰለላሁ ዐለይሂ ወሰለም ወዳል የሚል እሳቸው የሚያዙት መተግበር ነው። አንደበት ብቻ ትርጉም የለውም። አንደበት ከተግባር ሲሆን አላህ ዘንዳ የተወደደ ነው። ኸይር ወኑጥቅ መናገር ነው። ቢሐርፈይኒ ሁለት ሐርፎች ፊደላቶችን ሁለት አው ሐርፊን ወይ አንድ ፊደል ሙፍሂምን ሰው ልጅ የሚረዳትም ቢሆን የማይረዳትም ቢሆን አምደን ስራዬ ብሎ ካልሆነ ሶላት አይበላሽም። ባለፈው ብለን እንግዲህ ቅድም ያልነው አስታውስ። ምን ላይ ስንቀራ ምን ብለናል? አንድ ስጁድ የሚያስፈልገው ምንድነው ብለናል? ሰውየው አለ ما يبطله فعل ما يبطله عمده ስራዬ ብሎ ቢሰራው የሚያበላሽ ሰላቱ ولا يبطل سهوه ረስቶ ቢያደርገው ሰላት አይበላሽም። እንግዲህ ሰላት የሚያበላሽ ነገር ይሄ ነው ካለ አንድ ሰው ሰላቱ ተበላሸ የምንለው ስራዬ ብሎ ሲሰራው የሚያበላሸው ከሆነ ዘንግቶ ሲያደርገው ሰላቱ የማይበላሽ ከሆነ ስጁድ ሰህው ያስፈልገዋል። ለምሳሌ ያክል አንድ ሰው ደግሞ ስጁድ ሰላት ሆኖ አልሐምዱሊላህ አላሁ አክበር እየሰገደ አልሐምዱሊላህ ሲል አስነጥሶ እናንተ ሰላት ዘንግታችሁ ሰላት ላይ መሆናችሁ ረሐመከላህ ብትሉ ለዚህ ስጁድ ሰህው ያስፈልገዋል። ይሄ ግን እንዴት ያስኬዳል ከተባለ እንግዲህ መረጃ ማምጣት አለብን ነው። የአቡ ሁረይራ ዘገባ አፍዋን ሙአዊያ ግን ምን ሆነ? ረሱል ሰለላሁ ዐለይሂ ወሰለም ዘንዳ መጣ። ሲመጣ በፊት ሶላት ላይ ይወራ ነበርና ከዛ በኋላ ተከልክሏል። ይሄን አላወቀም። እሱ ሶላት ላይ ይሰግዱ ነበረ። ገባ። ከገባ በኋላ ሶላት ተሰገደ እያለ አንድ ሲያስነጥስ ይሰማና ረሐመከላህ ይለዋል። አልሐምዱሊላህ ሲል እንግዲህ يرحمك الله ሲለው ሰሐባ አጠገቡ ያለው ሰው ጎንተል ያደርገዋል። ምንድነው ይሄ ነገር የሚጎነትልኝ አለ። ምንድነው የሚጎነትልኝ አለ። ይሄን ሲል ገባው፣ ጎንተል ጎንተል ሲያደርጉት ገባው። ከዛ ረሱል ሰለላሁ ዐለይሂ ወሰለም ምን አሉት? ይሄ ሶላት ነው፣ ንግግር የሚያስፈልገው አይደለም። ለምን አላህ وقوموا لله قانتين وقوموا لله ساكتين ነው። በአንድ ቆል ሻፊዎች ይሄን እንግዲህ ለቁኑት ማስረጃ የሚያደርጉት وقوموا لله قانتين ማለት مقنتين ማለት ቁኑት የምታደርጉ ናችሁ ቁሙ ሶላት ላይ ተብሏል ነው። በአንድ ተፍሲር ተገኝቷልና وقوموا لله قانتين ቡኻሪ እንደዘገበው ሐዲስ ምንድነው ساكتين ማለት ነው፣ ዝም ያላችሁ ናችሁ ተብላና ንግግር ተከልክለናል። ስለዚህ ግን ረሱል ሰለላሁ ዐለይሂ ወሰለም ለሙዓዊያ ግን አላዘዙትም። ስጁድ ሰህው እንዳደርግ አላዘዙትም። እዚህ ጋር የተሻለ እንግዲህ ስጁድ ሰህዊ አያስፈልገውም ያሉ ዑለሞች ናቸው። አብሬ ከዚህ ጋር ላይ ያይዘው ብዬ ነው ቅድሙን። ወላሁ አዕለም። ወቢልሙፍጢሪ የሚያስፈጥር ነገር ነው። አምደን ስራዬ ብሎ ሲሰሩት የሚያስፈጥር ነገር ረመዳን ላይ ሶላት ላይ ሲሰሩት ያበላሻል። መብላት፣ መጠጣት፣ መገናኘት እነዚህ ሶላት በእንትኑ ጾም ያበላሻል። ስራዬ ብሎ ማስታወቅ ስለዚህ እዚህ ላይም እንደዚህ ያበላሻሉ ማለት ነው። ወልአክሊ ከሲሪ ብዙ መብላት ናሲየን ዘንግቶ ሆኖ እኮ ነው የዘነጋ ሆኖ ከበላ ብዙ ትንሽ ዘንግቶ ከበላ አፉ ላይ ያለች ነገር መጥመጥ አርዋጥ ቢያረጋት ወይ የሆነ ነገር ቢያረግ ያው ዘንግቶ ከሆነ ሰላት ላይ መሆኑን ብዙዎች ዑለሞች አያበላሽም ብለዋል። አብ ዘንግቶ ግን ብዙ ከበላ ብዙ የሚባለው እንዴት ነው ከተባለ ዑርፍ ያሉ ዑለሞች ብዙ የተሻለ ነው። ይሄ ሌላ ነገር ከምንል ዑርፍ ያሉ ዑለሞች የተሻሉ ነው። ወላሁ አዕለም። ኢንሻአላህ የምንቀጥለው አላህ ያድርገን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።